በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በዘላለም ዙፋን ላይ በክብር ከፍ ብሎ የሚኖር የእስራኤል ቅዱስ አምላካችን ልዑል እግዚአብሔር በልጁ በኢየሱስ ክርስቶስ ስሙ ከዘላለም እስከ ዘላለም የተመሰገነ ይሁን። ወገኖች በያላችሁበት የእግዚአብሔር ጸጋና ሰላም ከእናንተ ጋር ይሁን። ለረጅም ጊዜያት ስብከት ላይ ብቻ ነበር ያተኮርኩት። እርግጥ በቀደሙት ጊዜያቶች የተለያዩ መጽሐፍ ቅዱስ ጥናቶች አሉ። አሁንም የ YouTube channel ላይ playlist ላይ ብትገቡ ተሰሎንቄ፣ መጽሐፈ አስቴር፣ መጽሐፈ ኢያሱ፣ ኤፌሶን፣ ቆሮንጦስ እነዚህ እነዚህ አሉ። ግን ለረጅም ጊዜያት ወደ ስብከት ላይ ነበር። አሁን ግን እግዚአብሔር ቢፈቅድና ብንኖር ከዚህ በኋላ አንድ ሳምንት ስብከቱን ቀጥሎ ደግሞ መጽሐፍ ቅዱስ ጥናት እያደረግን እንቀጥላለን። በሁሉም የሚናገረን እግዚአብሔር ስለሆነ ክብሩን ለሱ እንሰጣለን። መንፈስ ቅዱስ እንዲረዳን ዛሬ እንጀምራለን። የምንጀምረው የዕብራውያን መልእክት ጥናት ነው። የዕብራውያን መጽሐፍን ጥናት ነው። የዕብራውያን መጽሐፍ ጥናት ዋና ጭብጡ ኢየሱስን ማግነን ነው። ትልቁ ዓላማው ኢየሱስን ከፍ አድርጎ መግለጽ ነው። በዝርዝር ስንገባ እናየዋለን። ዕብራውያን ስለሚል የተጻፈው ለዕብራውያን ነው። ለሮሜ ሲል የተጻፈው ለሮሜ ሰዎች ነው። በእርግጥ ለሮሜ ሰዎች address አደረገ እንጂ ለክርስቲያኖች በሙሉ እየተላከ የእግዚአብሔር መልእክት ነው። የዕብራውያንም መልእክት በቅድሚያ የተጻፈው ለዕብራውያን ሰዎች ይሁን እንጂ ለእኛም ዛሬ የሚሰራ በጣም ጥልቅ የእግዚአብሔርን ክብርና ምስጢር የምናይበት ነው። እና ትልቁ በቃ ዕብራውያንን ስንጠቀልለው ትልቁ ምንድን ነው? የክርስቶስ ታላቅነት፣ በእንግሊዘኛው the supremacy or the superiority of Jesus Christ ይላሉ። በቃ የእሱ ከፍታ፣ የእሱ ልዕቀት፣ በቃ የኢየሱስ ክርስቶስን ልዕቀት የሚያሳይበት ነው። በሌሎቹ ላይ ተገልጿል። እዚህ ላይ ግን በጣም ጌታን እያወዳደረ፣ ለምን ዕብራውያን ሰዎች ብሉይ ኪዳንን ስለተቀበሉ ክርስቶስን ለማየት ተቸግረዋል። ሙሴ ብቅ እያለባቸው ኢየሱስን ከፍ ማድረግ ተቸግረዋል። ይህን አይተናል። አዲስ ኪዳን ላይ ኢየሱስን አንተ ከሙሴ ትበልጣለህ ሲሉ፣ ያቺ ሳምራዊት ሴት ይህን ጉድጓድ ከሰጠን ከያዕቆብ ትበልጣለህ ትለዋለች። ስለዚህ የተያዙበት ነገር ስላለ ኢየሱስን አጥርቶ ለማየት እንዲችሉ ይነግራቸዋል። ዛሬም በዚህ ዘመን ብዙ ሕዝባችን ኢየሱስ ክርስቶስን እንዳያይ ጋርደዋል። ለእኛም ቤተክርስቲያን ሕዝብ ነው ይሄ መልእክት። ኢየሱስን አጥርተን ከፍ አድርገን አልቀን እንድናይ ያስፈልጋል። ምክንያቱም እግዚአብሔር በመጨረሻው ዘመን የተናገረበት የእግዚአብሔር ንግግር የመጨረሻ ከፍታ ኢየሱስ ነው። ዕብራውያን ጸሐፊ ምዕራፍ 1 ላይ ገልጾልናል። በብዙ መንገድ በብዙ ጎዳና ለአባቶቻችን በነቢያት ተናገርና፣ ግን በዘመን መጨረሻ ሁሉን ወራሽ ባደረገው በልጁ በኢየሱስ ክርስቶስ በኩል ተናገረን ይላል። ስለዚህ የእግዚአብሔር የመጨረሻው ቃሉ፣ የመጨረሻው ንግግሩ፣ ታላቁ መገለጡ ልጁ ነው። ኢየሱስ ክርስቶስን የማይገልጥ ማናቸውም ትምህርት ከሰይጣን ነው። ሌሎች ሰዎችን ሌሎች ቅዱሳንን እያገነንን ኢየሱስን የመሸፈን ክፉ ደዌ ተጠናውቶናል። አንዳንዴ ሲሰበክ የቅዱሳን ስም ወይም ደግሞ የእመቤታችን ስም ምን ያህል ተጠራ፣ የኢየሱስ እንደ ምን ያህል ተጠራ፣ የማርያምን ስም አልጠራም ብለው አገልጋይ የሚነቅፉ ሰዎች አሉ። እንደውም መነቀፍ ያለበት አገልጋይ በትምህርቱ ውስጥ ኢየሱስን ምን ያህል ጊዜ ጠርቷል? ብዙ ጊዜ ካልጠራ እንደዚህ አይነት አገልጋይ መድረክ ላይ መቆም የለበትም። ምክንያቱም ከፍ ብሎ ልቆ ገኖ ሊታይ የሚገባው ኢየሱስ ክርስቶስ እርሱ ብቻ ነው። የቅዱሳኑ ናፍቆታቸው ይሄ ነው። ስለዚህ ወገኖቼ በየትኛውም አቅጣጫና መንገድ ለቅዱሳን ፍቅር ሊኖራችሁ ይችላል፣ መልካም ነው። ነገር ግን ኢየሱስ ክርስቶስ ካልገነነ፣ ኢየሱስ ክርስቶስ ካልታየ ያ ትምህርት ከንቱ ነው። በሕይወት የሌሉት ያለፉት የምስራቅ ሸዋ ሀገረ ስብከት ሊቀ ጳጳስ የነበሩ አቡነ ጎርጎርዮስ ተናገሩ የተባለው አንድ ነገር አስታውሳለሁ። ከዓመታት በፊት ቀን ቆጥረን የቀኑን ላይ የሚጠራውን ቅዱስ አንስተን ልናስተምር እንችላለን። ነገር ግን ከዚያ ተነስተን ኢየሱስ ክርስቶስን ግን መግለጽ አለብን። ኢየሱስ ክርስቶስን ካልገለጠ ከአንድ ቅዱስ ቀን ክብረ በዓል ላይ ተነስቶ ወደ ክርስቶስ መጥቶ ክርስቶስን ካልገለጠ አሉ ያ ስብከት ገበሬ አስደንጋጭ ስብከት ይባላል አሉ። ገበሬ አስደንጋጭ ማለት ምነው? ገበሬ አንዳንዴ ዘር ይዘራና ወይ ገብሱ ወይ ስንዴው ዛላው የሚያምር አገዳው ከፍ ያለ ሆኖ ፍሬ የሌለው ማለት ገበሬ አስደንጋጭ ስብከት ይባላል። ኢየሱስ ክርስቶስ የሌለበት ስብከት ገበሬ አስደንጋጭ ስብከት ነው። ኢየሱስ ክርስቶስ ብቻውን ያለ ፉክክር ያልገነነበት ስብከት ገበሬ አስደንጋጭ ስብከት ነው። እግዚአብሔር ማስተዋል ይስጠን። ስለዚህ አሁን እንደ መግቢያ ነው ማነሳው፣ ቀጥታ ወደ ጥናቱ አልገባም። ጸሐፊው ማን ነው፣ መቼ ተጻፈ፣ ለምን ተጻፈ የሚሉ ሐሳቦችን እናነሳለን ለመረጃ እንዲሆነን ነው። የዕብራውያን መልእክት 13 ምዕራፎችና 303 ቁጥሮች ያሉት መልእክት ነው። ጸሐፊው ማን ነው ለሚለው በዚህ መልእክት ላይ የጸሐፊው ማንነት አልተገለጠም። በተለምዶ የጳውሎስ መልእክት ወደ ዕብራውያን በመባል ቢታወቅም ጸሐፊውን በተመለከተ የተለያዩ አገላለጾች አሉ። የጸሐፊው ስም ያለመገለጥ ጸሐፊው እከሌ ነው ለማለት የሚያስችል መሰረታዊ ምክንያት ካለ ስሙ ስላልተገለጠ የእሱ አይደለም ማለት አንችልም። ለምሳሌ የአንደኛ ዮሐንስ መልእክት ጸሐፊው ዮሐንስ እንደሆነ አልተገለጠም፣ ግን ዮሐንስ ነው ብሎ የቤተክርስቲያን ሊቃውንት ተቀብለውታል ተነስተው እንጂ እዛ ላይም አልተገለጠም። አንደኛ ዮሐንስ ላይ ስም አልተገለጠም። ግን ጳውሎስ ሁሉም ላይ ስሙን እየገለጠ እዚህ ላይ ግን ስሙን አልገለጠም። ለምን ይሆን ግን? ለምሳሌ ቅዱስ ጳውሎስ ነው የሚሉ ሰዎች የሚያነሱበት ሐሳብ ምንድን ነው? በጠለቀ የብሉይ ኪዳን አገላለጹ እሱ ጽፎታል ይላሉ። በተለይ ብሉይ ኪዳን ተብራርቶ በብዙ ቦታ ላይ ብሉይ ኪዳን ጠቅሷል። ማቴዎስ ላይም ጠቅሷል። ጌታ ራሱ ከኢሳይያስ ከነቢያት እየጠቀሰ ተናግሯል። ነገር ግን ብሉይ ኪዳን በስፋት በጥልቀት እዛም ላይ ስለተገለጠ ይሄን ደግሞ የሚችል የብሉይ ኪዳን ሊቅ የሆነ ፈሪሳዊ የታወቀ የብሉይ ኪዳን መምህር ክርስቶስ ይቅርታ ጳውሎስ ስለሆነ እሱን የጻፈው ይላሉ። ነገር ግን በመልእክቱ መግቢያ ስሙን ባለመጥቀሱ፣ መደምደሚያ ላይም የሰዎችን ስም እያነሳ ሰላምታ አለማቅረቡ፣ መልእክቶች ላይ ስንመለከት መግቢያ ላይ እኔ ጳውሎስ እንደዚህ ብሎ ይጽፋል። መደምደሚያ ላይ ግን ምስጋና አለው፣ ሰላምታ፣ ሰዎች ስም እየጠራ ሰላምታ ያቀርባል። እዚህ ላይ ግን አናይም እና ከሌሎቹ መልእክቶቹ ይለያል። ስለሚለይ ጳውሎስ አልጻፈውም የሚል መከራከሪያ ይነሳል። አንዳንዴም ዕብራውያን 10:23 ላይ ጢሞቴዎስን ወንድማችን ጢሞቴዎስ ይለዋል። ስለዚህ እሱ አይደለም ጢሞቴዎስ ቢሆን ልጄ ይል ነበረ የሚል ሐሳብ አለ። ለምን ጢሞቴዎስን ወንድማችን ብሎ ጻፈው ብሎ ይነሳል። ነገር ግን በአይሁድ መካከል ጳውሎስን የመጥላት ከፍተኛ ሁኔታ ነበር። ጳውሎስ ብዙ መከራን በመጀመሪያ የተቀበለው ከአይሁድ ከወገኖቹ ነው። ምክንያቱም እግዚአብሔር በልጁ በክርስቶስ በኩል ምን አድርጓል? ለአሕዛብ ተስፋ ሰጥቷል። አይሁዳዊም አሕዛብም ሁሉም እኩል በክርስቶስ የእግዚአብሔር መንግሥት ይወርሳሉ የሚለው ጉዳይ የብሉይ ኪዳን የእስራኤል ሊቃውንትን ፈሪሳውያኑን አሳምሟቸዋል። የተናቁት አሕዛብ እንዴት ከኛ ጋር ይወርሳሉ? እንዴት ይሄን ይናገራል? ብለው በጣም ስለተበሳጩበት ጳውሎስን የመጥላታቸው አንዱ ዋናው መንገድ ይሄ ነው። ስለዚህ ከዚህ የተነሳ ለአሕዛብ አድልቷል፣ አሕዛብን ከአይሁድ ጋር እኩል አድርጎ ተናግሯል በሚል ጥላቻ ስላላቸው መልእክቱን በስሙ ቢጽፍ የራሱን ማንነት ገልጾ ቢያሳይ የበለጠ መልእክቱን ከመቀበል ይልቅ እሱን ወደ መጥላት ሐሳባቸው ሄደው ገፍተው መልእክቱን እንዳይተውት እንዳይጥሉት ተጠንቅቆ ያደረገው እንደሆነም ይታሰባል።
አንዳንዴም ደግሞ እዛው ዕብራውያን 2:3 ላይ የሰሙትም ለእኛ አጸኑት ይላል። ይህን ካለ ጸሐፊው ከሐዋርያት ተቀብሎ ነው የጻፈው። ጳውሎስ ደግሞ እኔ ከማንም ሐዋርያ አልተቀበልኩም፣ የተቀበልኩት ከኢየሱስ ነው ብሎ ስላለ የሰሙት አጸኑት ካለ ሌላ ሰው ይሆናል የሚልም ሐሳብ ያነሳሉ። ነገር ግን ራሱን ለመደበቅ እየተጠቀመበት ነው። ጳውሎስ ለምሳሌ ይህንንም ሐሳብ የሚደግፍ ከ14 ዓመት በኋላ ወደ ኢየሩሳሌም ሄዶ እነ ጴጥሮስን አናግሮ መጥቷል። አገልግሎቱን እንዴት እንዳገለገለ እንደሆነ በአሕዛብ መካከል ሰምቷል። ስለዚህ ቀኝ እጃቸውን ሰጡት ነው የሚለው። ስለዚህ ማጽናትም ያ ሊሆን ይችላል። አጸኑት ማለት ልክ ነህ የሚለው ሐሳብ አገልግሎቱን የመደገፍ ጉዳይንም ሊሆን ስለሚችል ጳውሎስ አይደለም የሚለውን ሐሳብ እንትኑን የቀረበውን መከራከሪያ ለማሳነስ ወይ ደግሞ የቀረበ ሐሳብ ነው። ይሄንን እንመለከታለን። ነገሩ ጢሞቴዎስን በተመለከተ ለምን ልጄ አላለም ብንል ሮሜ 16:23 ላይ፣ ሮሜ 16:23 ራሱ በጻፈው ላይም ወይም ስሙ በተገለጠበት ቦታ ላይም ምን ይላል? አብሮኝ የሚሰራ ብሎ ጢሞቴዎስ ተናግሯል። እና ያገላለጹ ጉዳይ ስለሆነ እንጂ እሱ አይደለም የሚል ሐሳብ አያመጣም የሚል ሐሳብ አለ። እንድናውቅ ነው። እነኚህ እውቀት ናቸው እንጂ ሕይወት ጉዳይ ላይ መሰረታዊ ነገር አለው። ሕይወቱ መልእክቱን ማመን ነው። እግዚአብሔር ይመስገን። ብዙ ጊዜ አንድም እንዲህ አንድም እንዲያ እያልን መተንተናችን ሊቅ ሊያደርገን ይችላል፣ በሰዎች ዘንድ ሊያስደንቀን ይችላል እንጂ ሕይወት አይሆነንም። ሕይወት የሆነው ክርስቶስ ስለ እሱ የተጻፈውን ነገር በማመን አሜን ብሎ በመቀበል ነው። ይሄ ይገባናልና ብዙ መተንተን ባለመቻላችን፣ ብዙ መርዳት ባለመቻላችን የሆነ ነገር የጎደለ የምንመስል ከሆንን እሱ ትልቅ ጉድለት ነው። ከሁሉ በላይ ክርስቶስን ማወቅ ይበልጣል። አንድ የሰማሁት፣ ድሮ የሰማሁት፣ ወደ ክርስትና ወንጌል ወደ ማወቅ በመጣው ጊዜ የሰማሁት አንድ ታሪክ ትዝ አለኝ። አንድ አዲስ ክርስቲያን እንደው እንትን ያለው ረጅም ዘመን በእግዚአብሔር ቤት የኖረች አንዲትን እህት ያገኝና አንቺ ብሉይ ኪዳን አንብበሻል አላት። አላነበብኩም። አዲስ ኪዳንስ አንብበሻል? አላነበብኩም፣ ምክንያቱም አልተማርኩም አለችው። እንግዲያውስ በልሳን ትናገሪያለሽ? አልናገርም። እንዲህ አንድ ነገር አለሽ? የለኝም። አይ አላት፣ አንተ ያልከውን ሁሉ ላላቅ እችላለሁ፣ እኔ ግን ኢየሱስን አውቀዋለሁ አለች። ወገኖቼ ኢየሱስን ማወቅ ይበልጣል። ሁለተኛው ሐሳብ የሚነሳው በርናባስ ነው ይላሉ። በርናባስ የብሉይ ኪዳን እውቀት አለው። የብሉይ ኪዳን እውቀት ስላለው በርናባስ ነው የሚል ሐሳብ አለ። ለምን? የሐዋርያት ሥራ 4:36 ላይ፣ የሐዋርያት ሥራ 4:36 በርናባስ ሌዋዊ ነበር። እንደምናስታውሰው ሌዋውያን የእግዚአብሔር ቤት አገልጋዮች፣ ሕዝቡን የሚያስተምሩ ናቸው። ስለዚህ የብሉይ ኪዳን እውቀት አለው የሚለው ሐሳብ የተረጋገጠ ነው እና ይህንን ይዘው የሚያነሱ ሰዎች አሉ። ታዲያ ለምንድን ነው እኔ በርናባስ ብሎ ያልጻፈው ብለን ልናነሳ እንችላለን። ራሱን ያልገለጸው ከራሱ ማንነት ይልቅ ለምክሩ ቃል ቅድሚያ መስጠት ፈልጎ ሊሆን ይችላል። ራሱን ዝቅ የሚያደርግ አይነት ሰው ነው። በርናባስ ራሱን ከፍ የሚያደርግ ሰው አልነበረም። ጳውሎስን እንኳን ወደ ቤተ ክርስቲያን አቅርቦ ጳውሎስን ከፍ ከፍ ሲል አብሮት ዝቅ ብሎ ያገለገለ አገልጋይ ስለሆነ ራሱን የሚያወጣ አይነት ሰው ስላይደለ ስሙ ላይጠቅስ ይችላል። ሶስተኛው ደግሞ አጵሎስም ነው የሚባል ሐሳብ አለ። ለአጵሎስም ደግሞ እሱም ራሱ በሐዋርያት ሥራ 18:24 ላይ፣ በሐዋርያት ሥራ 18:24 ላይ በመጽሐፍት እውቀት የበረታ ነው ይላል። የሚገርም በመጽሐፍ እውቀት የበረታ ነው፣ ኢየሱስን ግን አያውቅም። እግዚአብሔር ከዚህ ይጠብቀን። ብዙ አሉ፣ በእስያን አካባቢ ዙሪያ አሉ፣ በመጽሐፍ እውቀት የበረቱ አሉ፣ ኢየሱስን ግን አያውቁትም። ይሄ ሰው በመጽሐፍ እውቀት የበረታ ልቡ ለእግዚአብሔር የሚቃጠል ነው። ነገር ግን የእግዚአብሔር መንገድ አልገባውም። ለዚህ እኮ ነው አቂላና ጵርስቅላ ወስደው ከፊት ይልቅ ገለጡለት ይላል። ከዛ በኋላ ቤተ ክርስቲያን የሚጠቅም ሆነ። ቤተ ክርስቲያን የሚጠቅሙ ምን አይነት ሰዎች ናቸው? የመጽሐፍ እውቀት ያላቸው ሆነው በጣም ያስፈልጋሉ። ኢየሱስ ግን የበራላቸው የተገለጠላቸው ከሆኑ አዎ ቤተ ክርስቲያን የሚጠቅሙ ይሆናሉ። ስለዚህ እሱም የብሉይ ኪዳን እውቀት ስላለው እሱም ሊሆን ይችላል የሚል ሐሳብ አለ።
እንደገና ደግሞ ሌላም የጳውሎስን የዕብራውያን መልእክት ወደ ግሪክ የተረጎመው ሉቃስ ነው። ሉቃስ ነው ወደ ግሪክ ተርጉሞ የጻፈው። ጸሐፊው ጳውሎስ ነው፣ ግን ወደ ግሪክ የተረጎመው ሉቃስ ነው ይላሉ። ያው እንደምናውቀው የብሉይ ኪዳን በዕብራይስጥና በአረማይክ የተጻፈ እንደሆነ፣ አዲስ ኪዳን ግን በግሪክኛ እንደጻፈ፣ ይቅርታ፣ ብሉይ ኪዳን በዕብራውያን ቋንቋ በአይሁድ ቋንቋ የተጻፈ ነው። አዲስ ኪዳን በአረማይክና በግሪክ የተጻፈ ነው። ስለዚህ የግሪክ እውቀቱ ያው ሉቃስ የተማረ ስለሆነ እሱ ሊሆን ይችላል ተብሎ ይናገራል። ይህን የሚናገረው የአሌክሳንድሪያው ቀለሜንጦስ ነው ይላሉ። መጽሐፍ ሳነብ ያገኘሁት። እንደገና ደግሞ ጳውሎስ በቂሳሪያ በእስር ላይ ሳለ ከጳውሎስ አፍ እየተቀበለ እየሰማ የጻፈው ወንጌላዊ ፊልጶስ ነው የሚሉ አሉ። የሮሜው ቀሌምንጦስ ወይም ሉቃስ ይሆናሉ የሚሉም አሉ። እንደዚህ እንደመነሻ እንድንረዳው ነው እንጂ እንዳልነው መሰረታዊ ጉዳይ አይደለም። መሰረታዊ ጉዳይ ኢየሱስን በልባችን፣ በሕይወታችን፣ በቤተክርስቲያናችን፣ በኑሯችን አልቀን ማንገስ ነው። የእግዚአብሔር ክብር መጨረሻው መገለጥ ነው። ያለ እርሱ እግዚአብሔር የምናይበት መንገድ የለም። ለዚህ እኮ ነው እግዚአብሔርን ያየው አንድስ እንኳ የለም፣ በእቅፉ ያለ አንድ ልጁ ግን እርሱ ምን አደረገው? ተረከው የሚለን ሐዋርያ ዮሐንስ በምዕራፍ 1 ቁጥር 18 ላይ። ስለዚህ መሰረታዊና ዋናው ነገር ኢየሱስን ማየት ነው። ወገኖቼ በእግዚአብሔር ፍቅር በእግዚአብሔር ርኅራኄ እየለመንኳችሁ አሳስባችኋለሁ። እናንተ ብቻ አይደላችሁ፣ ሌሎች ሰዎች ሕዝባችንንም ኢየሱስ ክርስቶስን አልቆ ከፍ አድርጎ በትምህርት ውስጥ መስማት አለበት። ኢየሱስ ያላቀበትን፣ ኢየሱስ ገኖ ያልታየበትን፣ ኢየሱስ ከፍ ብሎ ያልታየበትን ትምህርት እርም እንዲያደርጉ ነው። እርም ነው ብሎ ምንም ጥያቄ የለው። ምክንያቱም ከክርስቶስ አይደለም፣ ከእግዚአብሔር አይደለም። ሁለት አይነት ትምህርት የለም፣ ቅልቅል የለም። በሰዎች ወንጌል አስተምረው መጨረሻ ላይ ሰው ምን ይለኛል ብለው በሆነ መንገድ በርዘው ያበላሹታል። ወገኖቼ ለሁለት ነገር መገዛት አይቻልም። ልክ ነው። ክርስቶስን መግለጥ ታላቅ ነው ብሎ ማሳየት ዋጋ ያስከፍላል። በቃ ሰማይ ከሚጥለኝ ሰዎች ቢንቁኝ ዋጋ ቢያስከፍለኝ ይሻላል። ስለዚህ እነኚህ የሚነሱ ሀሳቦች እንደ መግቢያ እውቀት ነው እንጂ ወሳኝ አይደሉም የሚለው ላንሳ ብዬ ነው። መቼ ነው የተጻፈው የሚለው በ68 እስከ 69 ዓመተ ምህረት ባለው ጊዜ ነው። ቤተ መቅደሱ ሳይፈርስ ነው የተጻፈው የሚል ይነሳል። በ70 ዓመተ ምህረት ነው ጥጦስ ቤተ መቅደሱን ያፈረሰው። የቤተክርስቲያን ታሪክ ላይ እንዳለው ሮማውያን አፍርሰውታል። ስለዚህ ስለ ቤተ መቅደሱ እየጠቀሰ የቤተ መቅደሱን አገልግሎት በዕብራውያን መልእክት ላይ ምዕራፍ 5 ከ1 እስከ 3 ላይ፣ ምዕራፍ 7 ከ23 እስከ 27 ላይ፣ ምዕራፍ 8 ከ3 እስከ 5 ላይ፣ ምዕራፍ 9 ከ6 እስከ 9 ላይ፣ ምዕራፍ 10 ከ1 እስከ 11 ላይ፣ ምዕራፍ 13 ከ10 እስከ 11 ላይ ቤተ መቅደሱን እየጠቀሰ ኮት እያደረገ ስለሚናገር በዚያን ዘመን ቤተ መቅደሱ እንደነበረ መረዳት ይቻላል የሚል ነው። የሚገርም ነው። ቤተ መቅደሱ በ70 ዓመተ ምህረት ነው የፈረሰው። እግዚአብሔር አምላክ ሲናገረን፣ ለዚህ ነው አንባቢው ያስተውል። ጌታ ሲናገር የሚሰማ ጆሮ ያለው ምን ይበል? ይስማ ነው የሚለው። እንስማ ቃሉ ሲነገር። በ70 ዓመተ ምህረት ኢየሩሳሌም ስትፈራርስ ኢየሱስ ክርስቶስ ወደ ክብሩ፣ ወደ አባቱ ክብር፣ ወደ ቀደመ ክብሩ ሲመለስ ክርስቲያኖች ነበሩ። እነ ጴጥሮስም ሲያገለግሉ በአንድ ቀን 3000፣ በአንድ ቀን 5000 አምጥተዋል። ኢየሩሳሌም ስትፈርስ ክርስቲያኖቹ ምን ሆኑ ብንል ኢየሩሳሌም በፈረሰችበት ጊዜ ያለቁት ጌታን ያላመኑት ናቸው። አሁንም አደራ ነው የምላችሁ። ፈተና ሊመጣ ይችላል በምድር ላይ፣ ችግር ሊመጣ ይችላል በምድር ላይ። የሚያስመልጠን ከምድራዊ መከራና ችግር የሚያስመልጠን ኢየሱስን ማወቅ ነው። ለምንድን ነው ኢየሩሳሌም ስትፈርስ ክርስቲያኖች የተረፉት ብንል ኢየሱስ ብሏቸዋል። ኢየሩሳሌም ተከባ በጭፍራ ስታዩ ያኔ አንባቢው ያስተውል፣ ሽሹ ብሏል። ስለዚህ ሮማውያን በጀነራል ታይተስ ወይም ጥጦስ አማካኝነት ኢየሩሳሌምን ሲከቡ ክርስቲያኖች አንባቢ ያስተውል ተብሏል፣ ጥፋቷ ደርሷል ብለው ሹልክ ሹልክ እያሉ ከኢየሩሳሌም ወጡ። ያለቀው ኢየሱስን የማያውቅ ነው ብሏል እኮ፣ ደሙ በእኛና በልጆቻችን ላይ ይሁን አሉ። እነሱ ናቸው ያለቁት። ኢየሱስን ያመኑ ሰዎች ደሙ በእነሱ ላይ አይሆንማ፣ አምነውታል። አያችሁ፣ እግዚአብሔር ሲናገረን ወደ ልባችን ወደ አእምሯችን ልንወስድ ይገባል። የዕብራውያን ጽሕፈት መልእክት ከጳውሎስ ጋር የሚያዛምደው ምንድን ነው ስንል፣ አንደኛ ቀድሜ እንዳነሳሁት ብሉይ ኪዳን በስፋት በጥልቀት በማብራራት በአዲስ ኪዳን መፈጸሙን መጠቅለሉን መግለጹ ነው። ከሌሎቹ ሐዋርያት ይህን የገለጸ በመልእክቶቹ በኩል በብሉይ ኪዳን የተባለው ይሄ ነው፣ ሕግ እንደዚህ ነበረ፣ ጸጋ እንደዚህ ነው እያለ በብዙ መልእክቶቹ ላይ የምናየው ጳውሎስ ያንንም አሁንም ዕብራውያን ላይ ስለሚጠቀምበት እሱ ነው የሚል አለ። ሌላው ደግሞ የጳውሎስ መልእክቶች ባህሪያት አሉ። የጳውሎስ መልእክቶች ባህሪያት doctrinal እና practical ናቸው። ወይ ደግሞ ዶግማ የሆነው ነገር ያቀርብና ደግሞ ክርስቲያናዊ ኑሮን ያመጣዋል። Doctrinal ዶግማዊ ነገር ያመጣል። እንደገና ደግሞ practical የሆነ ክርስቲያናዊ ኑሮን ያመጣል። ለምሳሌ ኤፌሶንን ብትወስዱ ከምዕራፍ 1 እስከ 3 doctrinal ነው። ከምዕራፍ 4 እስከ 6 ክርስቲያናዊ ኑሮ ነው እና እንዲህ አይነት ነገር ያሳያል። በ doctrinal ነገሩ ከእግዚአብሔር አኳያ መለኮታዊ የሆነ ሀሳብ ይገልጥና ወደ ክርስቲያናዊ ኑሮ ጋር ስንመጣ ደግሞ ክርስቲያኖች ከዚህ እውቀት ተነስተው እንዴት መኖር እንዳለባቸው ብዙ ጊዜ የሚጎለን የምናስተምር ሰዎች የሚጎለን ይሄ ነው። የሰበክነው ቀጥሎ ደግሞ የመኖር ጉዳይ ይጠበቃል። እስከ ምዕራፍ 10 ብንመለከት doctrinal ነው፣ ዶግማዊ ነው። ምዕራፍ 11 ለማበረታቻ የእምነት አባቶችን በምሳሌነት እያነሳሳ ለክርስቲያናዊ ኑሮ ቅዱሳን እንዲበረታቱ ያበረታታል። ምዕራፍ 12 እና ምዕራፍ 13 ብንመለከት ተግባራዊ የክርስትና መርሆችን አስቀምጦል። በጸሎታችሁ አስቡኝ ካለ በኋላ አጠቃላይ ሰላምታ ሰጥቶ በጸጋ ሰላምታ ይደመድማል። የጻፈው ሰው በእርግጥ ባይታወቅ እንኳ ጸሐፊው በቀጥታ የሐዋርያት ትምህርት የተቀበለ ነው። ምዕራፍ 2 ከ3 ከ4 ላይ የምንመለከተዋል። የሐዋርያት ትምህርት የተቀበለ ነው። የሰሙት አጸኑት ስላለ በየትኛውም አቅጣጫ እንደ ጳውሎስ ከሰማይ መገለጥም ወይ ደግሞ እንደነ ጴጥሮስ ከኢየሱስ እግር ስር መቀመጥም ቢሆን በየትኛውም አቅጣጫ ቢሆን ግን የሐዋርያት ትምህርት ነው። መሰረቱ እሱ ነው። ለዚህ ነው በጸሎተ ሃይማኖት እንኳን ሐዋርያት በመሰረቷት በአንዲት ቤተክርስቲያን እናምናለን የሚለው። ቤተክርስቲያንን እውነተኛ የሚያደርጋት በሐዋርያት ትምህርት ላይ የተመሰረተች ስትሆን ነው። ስለዚህ እንደተናገረው በጌታ በመጀመሪያ የተነገረ ነበርና የሰሙት ለእኛ አጸኑት ብሎ ጳውሎስ ሲናገር እንሰማለን። ክብርና ምስጋና ለእግዚአብሔር ለአምላካችን ይሁን። ለዛሬ በዚህ ቆየን። በቀጣይ መግቢያውን አንድ ወይም ሁለት ክፍል እናይና ቀጥታ ወደ ምዕራፉ እንሄዳለን። እስከዚያው ግን በጌታ ፍቅር አደራ እምላችሁ ከመጀመሪያ የጀመርኩትን ደጋግሜ ያነሳሁትን ማንሳት እፈልጋለሁ። ኢየሱስ ክርስቶስ ሊልቅ ይገባል። ስለዚህ ኢየሱስ ክርስቶስ በሕይወቴ፣ በኑሮዬ፣ በምማረው ትምህርት፣ በማገለግለው፣ በምሰማው መንፈሳዊ ትምህርት ልቆ ታይቶኛል ወይ? ይሄን እያየን እንድናስተካክል ኢየሱስ ክርስቶስን ከማያልቅ ትምህርት ሽሹ፣ አምልጡ። ቀጣይ ደግሞ ሶስተኛ ማሳስበው ምዕራፉን ደጋግማችሁ አንብቡት። መንፈስ ቅዱስ ሁላችንን ይርዳን። እግዚአብሔር ሀገራችንን ሰላም ያርግልን፣ ቤተክርስቲያን ይጠብቅልን።